ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እዚህ ጋር የምታዩትን ጭኮ እንዴት እንዳዘጋጀው በተልባ የተዘጋጀ የጭኮ አይነት ነው። ለየት ያለ normally ጭኮ በቆሎ ይዘጋጃል፣ በተለያዩ በቋንጣ ይዘጋጃል። በተልባ ግን እስቲ እኔ ለምን አልሞክረውም ብዬ ያዘጋጀሁት ነው። እስቲ ሰርታችሁ ቅመሱት። በጣም ነው የምትወዱት። በጣም ወድጀዋለሁ። በጣም ነው የሚጣፍጠው። ሰርታችሁ ቅመሱት። የተልባው taste እንደገና የበሶውን በጣም ልዩ taste ሰጥቶታል። እኛ በጣም ወደነዋል። ከሻይ ጋር ልዩ የሆነ ቁርስ ይሆንላችኋል። ይህንን እስቲ እንግዲህ በዚህ በጾም ሲፈታ እንግዲህ ይህንን አዘጋጅታችሁ ተጠቀሙ። ጭኮ በጣም ነው የምወደው፣ favorite ኤ ነው። እስቲ እንግዲህ አብረን እንየው እንዴት እንዳዘጋጀው። አሁን እዚህ ጋር እንግዲህ እንደምታዩት ተልባውን golden ኑን ተልባን የተጠቀምኩትኝ አመስኩትኝ ማለት ነው። ያው እንደምንፈጨው ለምግብ እንደምናዘጋጀው አዘጋጀዋለሁኝ። ስናምስ እንግዲህ ሁሌ እንደምላችሁ ሰፌድ ነገር እርጥበት እንዳያገኙ ተልባችን ሰፌድ ነገር ነው ማልበስ ያለብን ሲንጣጣ ማለት ነው። እንግዲህ እንዴት እንደሚንጣጣ እንደዚህ ነው ማዘጋጀትና ማመስ ያለብን። አያችሁት እንዴት እንደሚንጣጣ ጠጥጥጥ እያለ በጣም አስቸጋሪ ነው ተልባ ያው እንደምታውቁት እና እንዳይባክንብን መሸፈን ግድ ነው። አሁን እዚህ ጋር የምታዩት እንግዲህ የተጠቀምኩት 1 cup ቅቤ የተነጠረ ቅቤ ነው። የተነጠረውን ቅቤ እንግዲህ አቀልጠዋለሁ። ይኸው መጥበሻዬ ላይ አድርጌ አቅልጨዋለሁኝ። ሩብ የሾርባ ማንኪያ የሚሆን ጨው ጨምሬያለሁኝ። ጨው እንግዲህ እናንተ እንደምትፈልጉት መጠን ማድረግ ትችላላችሁ። በዚህ ላይ የምትፈልጉትን ቅመማ ቅመም መጨመር ይቻላል። እኔ ግን ቅቤ ውስጥ ያለው ቅመም በቂ ነው ብዬ ስላሰብኩኝ ሌላ ቅመም extra ቅመም አልጠቀምም። ጨው ብቻ ነው የተጠቀምኩትኝ። ቅቤ ውስጥ ብዙ ቅመም ስላለኝ። አሁን እንደዚህ ቅቤያችንን ካቀለጥነው እና ካሞቅነው በኋላ ማብሰል የለብንም። Just ማቅለጥ ብቻ ነው። ካቀለጥኩኝ በኋላ ቅቤው ጋል ካለ በኋላ የበሶ ዱቄቴን እጨምራለሁ። የበሶ ዱቄት የምጠቀመው 2 የሻይ ሲኒ፣ ትልልቅ የሻይ ሲኒ 2 ነው የተጠቀምኩትኝ። አሁን እንግዲህ ይሄንን በደንብ አድርጌ እደባልቀዋለሁኝ። በደንብ ቅቤና ዱቄቱ እንዲዋሃድልን በደንብ አድርገን ማሸት አለብን ማለት ነው። እኩል እንዲመጣ ሽት እናደርገዋለን። ቅቤው እና መድረቅ ደግሞ የለበትም። እንግዲህ መድረቅና መጠኑ በእናንተ ፍላጎት መሆን ይችላል ማለት ነው። እኔ ትንሽ ለስለስ እንዲል አድርጌ ነው ያደረኩትኝ። አያችሁት? በደንብ ማሸት አለብን ቅቤው፣ አለበለዛ አንድ ቦታ ቅቤው ሊጠራቀምብን ይችላል። ቶሎ ሳይቀዘቅዝ ቅቤው እሽት አድርገን መደባለቅ ይቻላል። በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤን እንድትቀላቀሉ በትህትና ጠይቃለሁኝ። ነባሮች ስለምታበረታቱኝ፣ ስለምትሰጡኝ ፍቅር ሁሉ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እንዲሁም ደግሞ የምሰራቸውን የምግብ፣ የቆዳ፣ የፀጉር፣ የጤና የምሰራቸውን ቪዲዮዎች በሙሉ ጠቃሚዎች ናቸውና ብዙ ሰዎች ተጠቅመውበታል። በ comment እየነገሩኝ ነውና እናንተም ተጠቀሙ። እንዲሁም ደግሞ ወደፊትም የምሰራቸው ብዙ አሉና ተጠቀሙ ነው የምለው። እንግዲህ አሁን እንደዚህ እሽት ካደረግኩኝ ቅቤና ዱቄቱን ማለት ነው፣ ተልባውን የታመሰውን ተልባ እጨምርበታለሁ። ተልባ የተጠቀምኩትኝ አንድ የቡና ሲኒ ተልባን የተጠቀምኩት ማለት ነው። አሁን ተልባውን ከቅቤውንና ከዱቄቱ ጋር በደንብ አርገን እሽት አርገን እንደበላልቀዋለን። እንደምታውቁት ተልባ በጣም በጣም የሚጠቅምና ለጤና በጣም ጥሩ የሆነ ነገር ነው እና እንደዚህ ምግባችን ላይ እያካተትን ብንጠቀመው ጥሩ ነው ብዬ አስባለሁኝ። አያችሁት? አሁን በደንብ እያሸሁት ነው። እንግዲህ የቅቤው መጠን እንደነገርኳችሁ እናንተ መጨመር ይቻላል እንደምትፈልጉት መጠን ማለት ነው። አሁን እኔ የምፈልገው አይነት ነው የሆነልኝ። ዱቄት ከዚህ የበለጠ አልጠቀምም ማለት ነው።
ተልባውን ግን በደንብ ማዋሃድ አለብን። አያችሁት? አሁን እንዲህ በደንብ ካዋሃድኩኝ በኋላ ቅርጽ አስይዘዋለሁ። ሳህኔ ላይ አድርጌ ቅርጽ ቅቤ እያስነካሁኝ ማንኪያዬን ቅርጽ አስይዝለታለሁ። ጥፍጥፍ አድርገዋለሁ። እንደምትፈልጉት ዲዛይን ማድረግ ትችላላችሁ ማለት ነው። እኔ ዝም ብዬ በ circle አድርጌዋለሁኝ። Circle አድርጌ በደንብ ደምድመን በቃ እንዲያምርልን የምንፈልገውን አይነት ዲዛይን መስራት ይቻላል። እንግዲህ ጭኮ የኢትዮጵያ የሀገር ባህል ምግብ ነው። እንደምታውቁት እንግዲህ እኔ እንደውም የኔ ልጆች የሚሉት የኢትዮጵያ ቸኮሌት ይሉታል። ለምን? በቅቤ ስለሚሰራ፣ ቅቤ ብዙ ስለሚገባበት የኢትዮጵያ ቸኮሌት ነው የሚሉት ከልጅነታቸው ጀምሮ እና በጣም ይወዱታል። እኔም በጣም ነው ጭኮ የምወደው። ጾም ከተፈታ ሁል ጊዜ ጭኮ አዘጋጃለሁ። ልክ እንደ ተፈታ ነው ማዘጋጀው ማለት ነው። አሁን ዲዛይን ላድርገው። አሁን ይሄንን ተጠቅሜ ያለሁኝ ኬክ የምንሰራበትን ማለት ነው። አሁን በዚህ ዲዛይን ሰራሁለት። እናንተ በማንኪያ በምትፈልጉት የዲዛይን ማውጫ ዲዛይን ማድረግ ትችላላችሁ ማለት ነው። ለመልክ እንዲያምርልን ከፈለጋችሁ በቢላዋ መቆራረጥ ይቻላል። አሁን እንደዚህ ዲዛይኑን ካሳመርኩኝ በኋላ ፍሪጅ ውስጥ ለ1 ለ2 ሰዓት አስቀምጠዋለሁ። እርግት ብሎ ደረቅ እንዲል ማለት ነው። አያችሁት? አበባ ነገር ሆኖልኛል። የአበባ ነገር ቅርጽ ሆኖልኛል። አሁን ይሄንን ፍሪጅ ውስጥ አስቀምጠዋለሁ ለ1 ለ2 ሰዓት። ፍሪጅ ስላችሁ ከ normal ፍሪጅ ውስጥ፣ በረዶ ውስጥ አይደለም፣ normal ፍሪጅ ውስጥ እናስቀምጠዋለን። አያችሁት እንዴት እንደሚያምር? የሚያምር color ከፍሪጅ ውስጥ ካወጣችሁ በኋላ ትንሽ ከላዩ ወዝ እንዲኖረው ቅቤ በማንኪያ ላዩን ቀባ ቀባ ታረጉታላችሁ። አሁን እኔ ቅቤ ከላዩ ቀባ አድርጌዋለሁ፣ አመድ እንዳይመስል ውበቱ ያምራል። በጣም ላይ በልታችሁ የማትጠግቡት ቆንጆ ጭኮ ነው። ትወዱታላችሁ። ቸኮሌት ቸኮሌት ነው የሚለው በእውነት በጣም ከሻይ ጋራ። እኔ አሁን ይሄ ሻይ የተጠቀምኩት normal ሻይ አይደለም፣ ልዩ የሆነ ሻይ አሁን ወደፊት እሰራላችሁ። ይሄንን ሻይ በጣም ምግብ heavy ምግብ እንደዚህ ቅባት ነገር ስትበሉ የምትጠጡት የሻይ አይነት ነው። ከተለያዩ ነገሮች ያዘጋጀሁት ሻይ ነውና አሁን ይህ እንግዲህ በዚህ ሻይ እጠቀማለሁ ማለት ነው። ሻዩን የምትፈልጉ ከሆነ ጻፉልኝ። ሻዩን በቅርብ ጊዜ ደግሞ ይህንን ሻይ አዘጋጅላችኋለሁ። በጣም ለጤና የሚጠቅም፣ ቅባት ነገር ስንበላ ቅባት ነገሩን በሰላም digest እንዲያደርግልን የሚረዳ የሻይ አይነት ነውና እዚህ ጭኮ ውስጥ ብዙ ቅቤ ስላለው ያንን ቅቤ በሆዳችን ውስጥ እንዳይከማች የሚጠርግልን የሻይ አይነት ነው ማለት ነው። አሁን በዚህ ሻይ እንግዲህ እኛ መክሰስ ላይ እንደዚህ አርገን ተጠቅመንበታል። እንግዲህ ተፈታ አይደል ጾም፣ በቃ ቅቤውንም ስጋውንም እንበላለን። እንግዲህ ደግሞ እንደኔ አይነቱ ቶሎ የሚወፍር ሰው ወዲያው ይወፍራል ማለት ነው። ይዩት፣ በጣም የሚያምር የጭኮ አይነት ነው። ትወዱታላችሁ። ሰርታችሁ ቅመሱ። በዚህ አጋጣሚ እንደገና በዛሬው ቀን አዲስ የመጣችሁ ቤተሰቤን ተቀላቅላችሁ አዳዲስ ቪዲዮ ይደርሳችኋል። Subscribe ስታደርጉ all የምትለዋን click አድርጉና notification ተጫኑ። አዳዲስ ቪዲዮዎች ቶሎ ቶሎ ወደ እናንተ ይመጣል ማለት ነው። በተረፈ ስለምትሰጡኝ comment፣ ስለ አስተያየታችሁ ሁሉ ከልብ አመሰግናለሁ። አሁንም ጥያቄና አስተያየት ካላችሁ በ comment መስጫ ላይ ስር አስቀምጡልኝ፣ እመልሳለሁኝ። እንዲሁም የምሰራላችሁ ነገሮች ካሉ አስታውቁኝ፣ እንድሰራላችሁ ጻፉልኝ። በተረፈ እንግዲህ ዘመኑ መልካም ዘመን እንዲሆንልን እመኛለሁኝ። እንግዲህ ምግባችሁን ቅቤና ስጋ ቀንሳችሁ ብሉ፣ እንዳትወፍሩ አደራ እላለሁኝ። በሌላ ቪዲዮ በሌላ ስራ እስከምንገናኝ ደህና ሁኑልኝ። Bye።